እኔም በጓደኛዬም ስም ይቅርታ አድርጊልኝ።
እኔ አንተን ይቅርታ አልፈልግም። ከይቅርታው በፊት
በቃ አንቺም ማለት ካለብሽ በይና እንፈታ።
ይቅርታ
ለምን አትቀጥልም?
እንደ ሌባ ቀበቶ ይህን ይዛሉ።
ለምን አትቀጥልም?
አንቺ ነኝ እንዳትነኪኝ አትሰሚኝም እንዴ?
አንቺ ላይ ዝም ብለሽ ይሻል።
ይኸው በእግዚአብሔር ልለምን፣ በእግዚአብሔር በእግዚአብሔር ትክክል አይደለም።
ስሚና አስተጓጎልሽብን ነው።
በእግዚአብሔር ልለምን፣ በቃ ትክክል አይደለም።
ስሚኝ፣ እኔና ስራችን
ጥፋተኛ መንግስት አንቺ ምን አግቶሽ ነው? ኧረ በእናትህ በእናትህ አንቺ ምን እየሆንሽ ነው ያለሽው? እሺ አይደለም፣ ትክክል አይደለሽ። ሽቱ ትጣይኛለሽ፣ ሽቱ ትጣይኛለሽ እያልኩ ሽቱ ሽቱ በእናትሽን ልቀቂኝ፣ በእናትሽን ይኸውልሽ ያመናጭቀው ነው።
ረፊ ብዬሻለሁ። ተመለሽ። ያመናጭቀው እና ምን ይሞታል እንዴ? ይሞታል። ይሄ ወጠጤ ድሮስ የለ እጁን
ሰላም ሰላም፣ ውድ ቤተሰቦቻችን እንዴት አላችሁ? ዛሬ በጣም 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 ደስ ብሎኛል። ከአክስቴ ጋር ነው የመጣሁት እና በተለየ ሁኔታ ነው የመጣ ነው ዛሬ። ያው ከዚህ በፊት የተፈጠረውን ደስ የሚልም ማይልም ነገር አይተናል እና አክስቴ ዛሬ ማለት አክብራኝ እዚህ ድረስ መታ እና ደግሞ ከሁሉም በላይ ደግሞ ባልታሰበ ሁኔታ ይርኔን ይቅርታ ለመጠየቅ ተስማምታ መታለች እና በጣም ደስ ብሎኛል። እና ደግሞ ከሁሉም በላይ ደግሞ እኔ እንጃ እነሱ ናቸው ይቅርታ ይጠይቋታል ብዬ ያሰብኩት፣ ግን ራሷ ፈቅዳ አስባ ይህንን ሀሳብም ለኔ ነግራኝ አልጠበቅኩም ነበር። ያው እና ባላሰብኩት ሁኔታ ይቅርታ እኔ ልጠይቀው ምናምን ብላኝ በጣም ደስ ብሎኛል። እኔም ይርኔን ጠርቻለሁ እና ይቅርታ ስጠይቀው ማየት ለእኔ በጣም ትልቅ ነገር ነው። በጣም ማለት ጥፋተኛ የሆነም ያልሆነም ይቅርታ ቢጠይቅ ችግር የለውም። ግን ራሷ በፍላጎት ደግሞ አይደለ
አዎ
እና ማለት እንደዚህ ታደርጋለች ብዬ አላሰብኩም ነበረ። ግን በቃ ተሰምቷታል። ያደረገችው ነገር ትክክል እንዳልሆነ ስላወቀች አውርተን ነበር። ይቅርታ ልጠይቀው እና አንቺም ደስ ይበልሽ ነይ ብላ ጠርታኝ ባልጠበቅኩት ሁኔታ surprise አድርጋኛለች። እና ደግሞ ይርኔንም ጠርቼዋለሁ። ይርኔም አይጠብቅም ጭራሽ ይቅርታ ትለኛለች ብሎ ከሷ ሁሌም ግንፍል ግንፍል ምናምን ቶሎ ስለምትናደድ እንደዚህ ብሎ አይጠብቅም እና ጠርቼዋለሁ። ምን እንደሆነም አያውቅም፣ ግን ከአክስቴ ጋር እንደሆንኩኝ ያውቃል። ያው ጸብ ሊመስለውም ይችላል፣ ግን ብቻ የሚፈጠረውን እናያለን። የምትይው ነገር አለ?
ኧረ የለም፣ ብቻ ይምጣ እሱ፣ ይቅርታ ልጠይቀው፣ እሱ ነው የምፈልገው።
እሺ ብቻ ደስ ብሎኛል። ለምን በጣም ደስ ብሎኛል። እስኪመጣና ያው በይቅርታ ሁሉም ነገር እስኪፈታ ድረስ በጣም በጉጉት ነው የምጠብቀው። በጣም እና ቤተሰብ አብረን እናያለን። ጠብቁ። ይርኔም ይመጣ። ኧረ ፍጥነት ይርኔ ያዘዝነው እንኳን ሳይደርስ እሱ እየመጣ ነው። በጣም ቸኩሏል። ለምን እንደሆነ አላውቅም፣ ብቻ እየመጣ ነው። ዛሬ በሰላም እንደሚፈታ ሰላም እንደሚሆን ተስፋ አድርጋለሁ። ይርኔ ይመጣል። ይርኔ ሰላም በላ።
በጣም ቶሎ መጣ። አረፍ በል
ናዚሁ።
እሺ እባክህ። እንዴት ነው ጎረምሳው? እስኪ ተቀመጥ።
አይዞህ ዛሬ ሁሉም በሰላም ነውና እዚህ አረፍ በል። እግዚአብሔር ይመስገን ዛሬ ለሰላም ነው። እሷ ባልጠበቅከው ሁኔታ ይቅርታ ልትልህ ካሜራም ያስቀምጠን ይቅርታ ልጠይቅህ ነው የጠራችው እና ያው የተፈጠረውን ነገር ሁሉ ታውቃለች እና ሁሉንም በይቅርታ ለመፍታት ስላሰበች ነው እዚህ ድረስ የመጣችው። ደግሞ ከሰላም በላይ ምንም አለ ብዬ አላስብም። በዛ ይቅርታ ተባብላችሁ በሰላም ፈተን ይቴንም ጠርተ ነው በሰላም ሁሉ ነገር ለመፍታት በቃ ዛሬ የተገናኘንበት ዓላማ ይሄ ነው እና አንተም ትክክል አላደረክም፣ እሷም ትክክል አላደረገችም። መሀል ቤት በጣም ብዙ ነገር ተፈጥሯልና በቃ ዛሬ ይቅርታዋን አንተም ተቀብለህ አንተም ይቅርታ ማለት ካለብህ ይቅርታ ብለህ በሰላም ነው በቃ መኖር ያለብህ።
እንግዲህ ወጣትነት አስቸጋሪ እኮ ነው። ሰው መደብደብ፣ ሰው መምታት፣ መቀጥቀጥ ደስ ይላል። መቼስ ጉርምስና ነው።
አይ ሽቶ ማለት ይቅርታ ግን
ኧረ ተው ይቅርታ አትጠይቁ። እኔ ነኝ ይቅርታ መጠየቅ ያለብኝ፣ እኔ ነኝ በደለኛ።
አይደለም፣ እንደዛ አይደለም ማለት ይቅርታ ትንሽ አለመግባባት መሀላችን ተፈጥሮ ነው እንጂ እኛ እንደዚህ አይነት ልጆች አይደለንም። እኔም ጓደኛዬም ማለት ነው። እድል ታውቀናለች፣ ነግራሽ ከሆነ አላውቅም፣ ግን
እኔም አወኳችሁ። ለዛ ነው ጥፋቴ ገብቶኝ ይቅርታ ልጠይቃችሁ ብዬ። ጉርምስና ነው መምታት፣ ሴት ልጅ ላይ እጅ መምታት መደብደብ ችግር የለውም፣ normal ነው።
አይ ቆይ አሁን
አሳልፈነዋል። አዎ ያለፈውንም ነገር አስታውሰን ይቅርታ መጠየቅ ያለብን።
አዎ ለይቅርታ ነው አይደል የተጠራራ ነው። አይ ስሜታዊነት እያየሁብሽ።
አዎ እኮ አይ ነገሩን ላስታውስ ብዬ ነው። መደብደባችሁ እኮ አይካድም። እኔ መደብደባችሁ አይካድም፣ የሚካድ ነገር የለም።
አዎ የሚካድ ነገር አይደለም።
እሱን ጉድ እኮ ነው እኮ።
አይ
ብቻ አሁን
አሁን ልጠይቅ ነው፣ ይቅርታ ልጠይቅ ነው፣ ልጠይቅ ነው የመጣው። ችግር የለውም።
No አይ ማለት እኛ እንደዚህ ሴት ልጅ ላይ እጅ የምናነሳ ልጆች አይደለንም። በመጀመሪያና
ወንድ ነሽና ወንድ ስለሆንሽ ነው የመጣነሽ እያልከኝ ነው።
ኧረ እንደዚህ ሳይሆን
አሁን ይቅርታ መጠየቅ ያለብን
ይኸውልሽ እኛም ሁላችንም እኔም ቢሆን ስለመለስኩልሽ ይቅርታ፣ እሱም ይቅርታ ሊልሽ አንቺም ይቅርታ ልትይው እዚህ ጋር በቃ ሰላም ፈልገን አይደል የተጠራራ ነው።
አዎ ከሰላም በፊት ቆይ ችግር የለውም ይቅርታ አንዴ አንዴ ችግር የለውም።
ቆይ ኧረ አይ
እኔ እናንተ እንፈታለን። አንዴ ስልክ ማናገር
በቃ በሰላም መፍታት ካለብን እንፍታ።
አቤት
ትናዳለች።
አይ በቃ በጎ በጎ ትናንሽ ይቅርታ ምናምን እንበልብን።
እሺ ጎረምሳው
ማለት ጓደኛዬ እስኪመጣ እኔም እሱም አጥፍተናል እና አንቺ ሳትሆኚ እኛን ለይቅርታ መጥራት ያለብሽ እኛ ነን አንቺን መጥራት ያለብን እና አጥፍተናል።
ምንም
በእኔም በጓደኛዬም ስም ይቅርታ አድርጊልኝ።
እኔ አንተን ይቅርታ አልፈልግም። ከይቅርታው በፊት የምናስቀድመው
በቃ አንቺም ማለት ካለብሽ በይና እንፍታ። በቃ
ይቅርታውን እንፈታለን። ከይቅርታው በፊት ግን እኔና አንተ የምንጨርሰው ነገር አለ።
ሌላ?
አዎ መጨረስ ያለብን ዋነኛ ነገር አለ። ገና ፊልሙ አልተጀመረም።
የምን ፊልም?
የምን ፊልም ነው?
የምን ፊልም ነው? ምን ብለሽ ነበር የጠራሽው?
እኮ ይቅርታ ልጠይቀው እኮ ነው። ይቅርታ ደግሞ ስንጠይቅ
እኮ ታዲያ ለይቅርታ ፊልም ያስፈልገዋል?
ኧረ አይደለም እንዴ፣ አንቺ ምን እያልሽ ነው? አንቺ ከዚህ በኋላ ለሚሆነው ነገር አንዳች ነገር የሚመለከትሽ ነገር የለም።
እኮ ይቅርታ ከተባባላችሁ
እኮ ይቅርታውን ከመጨረሳችን በፊት፣ ይቅር ከመባባላችን በፊት መጨረስ ያለብን ዋነኛ እምንት ጉዳይ አለ።
ምንድን ነው?
አዎ፣ ከዚህ በኋላ ለሚፈጠረው ነገር ግን አንቺ ምንም ስለማይገባሽ ነገሮች ሲሉ ጸጥ ብለሽ ታያለሽ። አሊያ ቤትሽ ትሄጃለሽ።
ማለት ችግር ነው አሁንም መፍጠር የፈለግሽው ልትጨቃጨቂ ልትጣሉ
ለምን ችግር ለምን ችግር እፈጥራለሁ? እኔ በሰላማዊ መንገድ በህግ እሰይ።
ምንድን
አዎ ይኸውና ይድነቃቸው አወቀ ማለት እሱ ነው።
አዎ እኔ ነኝ።
ማለት
ምንድን ነው?
ምንድን ነው? ምንድን ነው? አንቺ
አዎ እንግዲህ ይኸውና
የምን መጥሪያ ነው?
ሴት ልጅ ላይ እጅ ማንሳት ምን ያክል ዋጋ ማየት አለብን።
ቆይ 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 ቆይ፣ ምንድን ነው?
ሴት ልጅ ላይ እጅ ማንሳት እንዴት ከባድ እንደሆነ ማወቅ አለብን።
ምንድን ነው?
ወጥነት ምን ያክል እንደሚያስጠይቅ ማየት አለብን።
ምንድን ነው?
እሺ
ምን እያልሽ ነው አንቺ? ምን ተባብለን ነው የመጣነው?
አንቺ ይኸውልሽ ያወራነውን ነገር ሰምተሻል አይደለ? ከዚያ ላይ ያለው ነገር ምንም ነገር ኃላፊነት እንዳትወስጂ ጸጥ ብለሽ ቤትሽ ቀጥ ብለሽ መሄድ ነው።
ሽቱ ይሄንን ልታደርጊ ነው የጠራሽ? ይሄንን ለማድረግ ነው የጠራሽ?
ተነስ ተነስ፣ እንዴ ተነስ እንጂ
ቆይ አይደለም፣ ቆይ አይደለም። ምን እየሆናችሁ ነው?
ቆይ ወንድሜ፣ አይ ሽቱ
ምንድን ነው ይሄ?
አይ አይደለ?
ምንድን ነው?
ስትደበድበኝ ፊቴ እስኪያብጥ ድረስ አላልሽኝም? ትናንት ፊቴ እስኪያብጥ ድረስ የደበደብከኝን በህግ ፊት ነው።
መች ነካሽ? ምን እየሆንሽ ነው አንቺ?
እድል አንቺ ልታሳስሪኝ ነው?
እኔ እንኳን ለአንተ ወደ አላነሳም ብዬ ነበር።
እመብርሃንን የማውቀው ነገር የለም።
እኔ በቂ ነኝ። ያን ጓደኛህን ደግሞ እኔ በምፋረድበት ነው የምፋረድበት። አንተ እንኳን በህግ
ቆይ አይደለም፣ እኔ አልገባኝም።
ቆይ አንዴ አለመግባባት ተፈጥሮ ነው።
ምንድን ነው?
አንዴ እናውራ።
ተግባባ።
አንዴ
አይደለም ይቅርታ አለው ነው አላልሽኝም እንዴ?
አዎ ይቅርታ ጠየቅኩት። እስኪ ይቅርታ ተቀበል እና መሄድ ነው እ?
እድል አንቺ ልታሳስሪኝ ፖሊስ ጠርተሽ ነው እኔን እዚህ የጠራሽኝ?
እመቤቴን አይደለም፣ እመቤቴን ይቅርታ አልበለው ብላ ነው የጠራችው። እመቤቴን ማይሆን ነገር አታውሪ።
አታብራሪለት።
አንቺ እኔ እንደዛ ብለሽ ነው የጠራሽኝ? ምን ሆነሻል?
ይኸውልሽ ለዚህ ተራ ሰው ማብራራት አይጠበቅብሽም። ገባሽ አይደለ?
በገብርኤል ስም ማይሆን ነገር አታውሪ።
እኔና አንቺ አሁን ወደ ቤታችን ነው መሄድ ያለበት።
አይደለም ያልገባን ነገር አለ።
ስነ ስርዓት።
ቆይ አንዴ ምንድን ነው የምን መጥሪያ ነው ይሄ?
ምንድን ነው የማይገባው?
ምን አደረገሽ ነው?
አንቺ ደበደበኝ እኮ ደበደበኝ። ህዝብ ፊት ህዝብ ሁሉ ነው ያየው። ደበደበኝ።
ዋሽተሽ ነው? ይቅርታ አልበለው ብለሽ ዋሽተሽ ነው?
ይሄ እኮ ውሸት አይደለም። እነሱ እንኳን ነይ በሰላም ነው የምፈልግሽ ብለው ቀጥቅጠው ሲልኩኝ ውሸት አይደለም አይደለ እንዴ? የደበደበኝ ህዝብ አይቷል። ምስካሪ አለኝ። መታሰር አለበት፣ መታሰር አለበት።
በቃ ዝም በይ። ለምንድን ነው የሚታሰረው? ማንም ያለ ጥፋቱ አይታሰርም አይደለ? ማንም ጥፋት ካልሰራ አይታሰርም።
ይኸውልሽ ምንም ይሁን ምን መጥሪያ መጥቶለታል። ሄዶ ህግ ፊት ነው ይሄን ነገር
መጥሪያ አንቺ ለአንቺ መጥሪያ መምጣት እኛ አንችልም። ማይሆን ነገር ለምንድን ነው የምታወሪው?
መጥሪያ አምጡልኝ። የሰራሁት ወንጀል የለም። ከደሙ ንጹህ ነኝ። ምንም የሰራሁት ነገር ስለሌለ የሚመለከተኝ ነገር የለም።
ቆይ
አንድ ከሆነ አልነካውም፣ አልዘለፍኩም፣ ገደቤን አላለፍኩም። ግን ገደባቸውን አልፎ እንደደበደቡኝ እሱም በህግ ፊት ያ ጓደኛውም ደግሞ በሚሄድበት ሄጄ እኔ ልክ ልኩን አሳየዋለሁ። እኔ ሽቶ ለእነሱ ቀልድ መስያቸው የማንም ወጠጤ አይደለም መጥቶ የሚዳፈርብኝ፣ አፍንጫውን እንደውም እኔ ላይ የሚያነሳ እጁን የሚያነሳብኝ። እሺ።
ሽቱ በእናትሽ ከቻልሽ ትረጋጊያለሽ። አዎ እኛም አንረባ ሰዎች ነን፣ ግን እንደዚህ ለእስር ድረስ የሚያደርስ ነገር እኛ አንቺ ላይ ክፋት አስበን አይደለም።
እኛ በህግ ነው የምንፈታው።
በእግዚአብሔር
አንዴ ትንሽ ደቂቃ ትሰጠናለህ? በእናትህ አንዴ ላውራ። ትንሽ አለመግባባት ተፈጥሮ ነው። በማርያም ትንሽ ብቻ ቆይ ሽቱ። አይ ቆይ አይደለም ሽቱ በማርያም
በእግዚአብሔር ቆይ አይደለም በእግዚአብሔር ይቅርታ
መጥሪያ ወጣል አይደል እንዴ?
አዎ እሺ እንሄዳለን። ግን ሽቱ እኔና አንቺ እኛ
እኔ ስትመቱኝ እጄን ሳላነሳ በስነ ስርዓት በጨዋ ደንብ የመጣሁት በቀሌን እንዴት እንደምበቀል እያሰብኩት ነበር። ጊዜው ደረሰ፣ አለቀ።
በእኔ ነው ታዲያ የምታገኛቸው?
አለቀ በቃ። ያን ጓደኛህን ደግሞ የገባበት ገብቼ ማድረግለትን
ጓደኛዬን እኔን አሁን ና ብሎ አሁን ይመጣል። ሽቱ በሚካኤል አንቺ ምን ሆነሽ ነው?
ድሮስ
አንቺ ምን አይነት ሰው ነሽ? በመቤቴ ኧረ
እንዲህ አይነት ሰው ነኝ። ይገርማል። እንደናንተ ይሄ የማይም ስራ የምሰራ
አይሆን ነገር እያደረገች ነው። በእግዚአብሔር ይኸውልህ፣ አለመግባባት ነው። ማዞር ከቻልክ ወደ እሷ አዙረው። ይሄ ማይሆን ነገር ነው እያወራሽ
ማዞር ከቻልክ ወይኔ አንቺ እያደረግሽ ነው?
ምን እያደረግሽ ነው ያለሽው? ምን ወደ እኔ አዞረሽ አንቺ ማይሆን ነገር ታወሪያለሽ።
ማዞር ካለ
በማርያም ሽቱ ትረጋጊያለሽ።
አንተ ለምን ይሄን ወጥሬ ይዘልኝ ማትሄደው ነው? ሌላ ነገር
መጣው በአንተ ስም ነው እና ወንድም እባክህን ትሄድልኝ።
አይደለም ምንድን ነው ያደረገው? አይ
እርምጃ እንዲወሰድ ሌላም ነገር ላድርግልን፣ ሌላም ነገር ከሰው ይጻፍ። ህግ ባለመቀበል ራሱ እንዴት ስንት ክስ
አይደለም ህግ አለመቀበል አይደለም። ቆይ እንሄዳለን እኮ ቆይ አይደለም። ለምን አትረጋጉም? በእናትህ አንዴ ትንሽ ጊዜ ብቻ።
እኔ ሽቱ ባለፈው ጸጥ ብዬ ሴራ እንደምሰራ ማወቅ ነበረባችሁ። ይሄ የእናንተን ቂልነትና መሀይምነት ያሳያል። ዩቲዩብ ላይ መጣድ እውቀት እንዳልሆናችሁ ያሳያል። ገባችሁ አይደለ?
እሺ አሁን አይደለም ቆይ
ነገሮችን በብስለት እንጂ በስሜት እንደማይነዳ ማወቅ አለብሽ። መሀይሞች ተራ ናችሁ፣ ተራ ነበራችሁ፣ ተራ ናችሁ፣ ትቀራላችሁ።
እባክህን ወንድም
ገና እዛ ከርቸሌ ነው የምትማቀቁ አንተ።
አይደለም በይቅርታ ይፈታል ብለሽ አልነበር እንዴ የጠራሽን? ቆይ
አዎ በይቅርታ በድያለሁ፣ sorry አለቀ እኮ ፈታ ነው። እስር ቤት ደግሞ ያለውን ነገር ይፈታዋል። እኔ ከዚህ በኋላ ከእሱ ጋር መከላከልም ቃላት ማባከንም አልፈልግም። ጨርሰን ነው
እድል።
አለዚያ ግን እኔና አንተ ይኸውልህ፣ አለዚያ እኔና አንተ በድብድብ ነው ይሄን ነገር የምንጨርሰው። ገባችሁ አይደለ? አልቋል። ይኸውልህ ወጠጤነትን፣ ፍንዳታነትን አንተ ድሃ ብቻ አይደለህም፣ የአእምሮም የገንዘብም የሁሉም ነገር ድሃ ነህ። ይኸውልህ ገባህ አይደለ? ከዛሬ ጀምሮ እኔ ጋር ቀና ከማለታችሁ በፊት አሁን ከዚህ በኋላ ደረጃችሁን ታውቃላችሁ። እዛው ከርቸለ የሚመጥን ያ ቦታ ነው። ለነገሩ ያ ለአንተ luxury ነገር ነው። አንቺና እኔ እንሂድ። ትንሽ
ወዴት ነው ከአንቺ ጋር የሚሄደው?
ወደ ቤታችን ነው የምንሄደው። ወደ
እሱ ነው አንቺ አሳስረሽ ነው እኔ ከአንቺ ጋር የሚሄደው?
ለምንድን ነው የማትሄጂው? እና እሱ ቤት
ቀድሞ ነገር ይሄ ስህተት ነገር ይሄ የማይሆን ነገር ነው
የጻፋችሁ እያላችሁ ነው።
አንቺ ነሽ የማታውቂው እኮ። ይሄ ምንድን ነው? ምንድን ነው? ለእሱ ነው የሚገባው። ይቅርታ ልልሽ አይደል የመጣው? ይቅርታ አልሽ አይደለ?
ይቅርታውን ተቀበልኩኝ።
እባክህን ወንድም እንሂድ።
መድኃኒዓለም ተው ተው፣ በእግዚአብሔር በስህተት ነው። በእግዚአብሔር በስህተት የተፈጠረ ነገር ነው። አለመግባባት ነው።
አንድ ነገር
በእግዚአብሔር ቆመሽ አስቢ።
እኔ እሄዳለሁ። እመኚ ግን በጣም ነገ ላይ ትጸጸችበታለሽ። እሺ ነገ ይቆጭሻል።
ጸጸት ሊገለኝ ነው።
ወዴት ነው የምትሄደው? በእግዚአብሔር አትሂድ በእግዚአብሔር አትሂድ ከእነሱ ጋር በስህተት ነው።
ወይ በጸጸት እንዳልሞት
በእግዚአብሔር አይደለም ይቅርታ ለምን እለዋለሁ አልሽኝ
ድል መጀመሪያ አንቺ
ነው ያልኩሽ እኮ ከማለት ውጪ
አልወጣም። ዞር በይ በእናትሽ።
እባክህን ወንድም
ቆይ በእግዚአብሔር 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 በስህተት ነው።
ቃልን ስትል ትመለሳለህ።
ይርኔ በማርያም አትሂድ፣ በማርያም ማይሆን ነገር አንቺ ልቀቂኝ፣ ልቀቂኝ፣ እንዳትነኪኝ ከዚህ በኋላ ከዚህ በኋላ
ምንድን ነው የምትይኝ? አንቺ አይደለሽም የምታዥኝ። በቃ አሁን ከሱ ላይ
በእናትህ በእናትህ በቃ አትሂድ፣ በእናትህ ማይሆን ነገር ነው እያደረግሽ ያለሽው። በእግዚአብሔር አስቢበት፣ በእግዚአብሔር አስቢበት።
አሰብኩኝ።
ቆይ አይ አንዴ በእናትህ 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 ቆይ አንዴ ይቅርታ ልትለው ነው የጠራችው። ምን እየሆንሽ ነው?
ይቅርታ ይቅርታውን የቀረውን ሂሳባችን እዛው
ምን እየሆንሽ ነው? ከልብሽ ነው? በእግዚአብሔር በእናትሽ በእናትሽ።
ኧረ ተይ አንቺ ልጅ አንቺ ቆይ ለምንድን ነው ማገዢው? ለምንድን ነው ልብ ማገዢው? ከእነዚህ ጋር ምን ትሰሪያለሽ? የደበደበኝ ሰው አክስትሽን የደበደበ ሰው ጋር አሁን ወግነሽ ትከራከሪያለሽ?
ሽቱኛ አንቺን ልንመታ አስበን አይደለም ፈልገን አይደለም።
እጅህን ማን እንደሆነ የሆነ አካል መዘዘውና
አናደድሽን አንቺ ድሀ ቅማላም እያልሽ አንቋሸሽን። እሺ ምን እናድርግ?
በስብስ ጠራ ለምን ትመታኛለህ? አቤት
ይኸውልህ ንግግሯን የእሷንም ቢሆን ማየት አለብህ። ማይሆን ነገር ነው እያደረግሽ ያለሽው።
እኔ ግን አካላዊ ጥቃት አልፈጸምኩም። ገባችሁ?
አንቺ ስንቴ ነው በጥፊ የመታሽው?
ይቅርታ
ስንቴ ነው በጥፊ የመታሽው? ስንቴ ነው ውሃ የደፋሽበት? ለዛስ መከሰስ አለብሽ። ይቅርታ አይበልጥም ካሉ
አሃ እኔንም ይክሰሱኝ። ለምን አልገባሽም ነው እንጂ ነው
አንተ
ኧረ ትክክል አይደለሽም። ወይኔ
እንዴት ሴት ልጅ ላይ እጅህን ታነሳለህ?
አይደለም እኛ ልንመታት ፈልገን አይደለም እኮ በማርያም ትንሽ አለመግባባት ብቻ በመሀላችን ተከስቶ ነው። እኔ ሽቱ በማርያም በእናትሽ ከቻልሽ አስረጂው በሚካኤል።
አይደለም ሴት ልጅ እናት አይደለች እንዴ? እንዴት ሴት ልጅ ላይ እጅህን ታነሳለህ?
ለምን ይዛልኝ አትሄድም? ይዛልኝ ሄድ።
እኛ እኮ ልንመታት ፈልገን አይደለም።
እባክህን እሺ ወንድም፣ ሌላ ግብግቡ ሳንገባ ቃልህን ለመስጠት እንሂድ ብያለሁ እኮ።
እሺ እሷስ ቃሏን አትሰጥም። በቃ ማይሆን ነገር ነው እኮ ይሄ። በእናትህ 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 ሽቱ በእግዚአብሔር ሽቱ በእናትሽ በእናትሽ ማይሆን ነገር አታርጊ።
በሱ ጉዳይ እንዴት ስለትለምኝ
በእግዚአብሔር ማይሆን ነገር አታርጊ።
አትለምኝ አንቺ
ምን ሆነሻል?
ነይ ብዬሻለሁ። አንቺ
በእግዚአብሔር አንቺ ልቀቂኝ፣ ልቀቂኝ።
ይሄን
ማይሆን ነገር እያደረግሽ ነው። ልቀቂኝ።
ስራችንን
እሺ አይደለም ማይሆን ስህተት እኮ ነው እየሰራችሁ ያላችሁ። አንቺ ልቀቂኝ፣ እንዳነኪኝ፣ እንዳነኪኝ። አይደለም ልክ አይደለም። በእናትህ ልቀቂኝ። ልክ አይደላችሁ። በእናትህ በእናትህ በእግዚአብሔር በእግዚአብሔር ማይሆን ነገር አታርጉ። በእግዚአብሔር አይደለም በስህተት ነው በስህተት ነው በስህተት አይ
ስራችንን እያስተጓጎልሽብን ነው።
አይ
ያማታል መሰለኝ።
መጥሪያ ወረቀቱን አምጥቼልሻለሁ፣ ቃሉን ሰጥቶ ይመለሳል እያልኩ
እሺ ግን
በቃ በእናትሽ እድል አሁን በቃ ምንም ማድረግ የምንችለው ነገር የለም። ብቻ ግን ስሚ ሽቱ፣ ማርያምን ነው የምልሽ፣ ማርያምን ነው የምልሽ፣ ነገ በትክክል ትጸጸሽበታለሽ። እሺ በዚህ ነገር በዚህ ድርጊትሽ
መጥተት ያለብህ
ዝም በይ በእናትሽን። እሺ በእግዚአብሔር በእግዚአብሔር
እናት እባክሽን ስራችንን
በእናትህ በእግዚአብሔር ልለምን እግር ላይ ወድቄ በእናትህ በእናትህ የኔ ጥፋት ነው። እኔ ነኝ የጠራሁት። እኔንም እሺ ወይ ውሰደኝ። እሺ
ስራችንን አታስተጓጉይብን እያልኩሽ ነው።
በእናትህ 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 ይኸው ልለምንህ ልለምንህ አላነሳባትም እጅ በቃ አላነሳባትም። እግር ላይ ልውደቅ። በእናትህ በእናትህ ልለምን። ትክክል አይደለም። ትክክል እያደረገች አይደለም። እኔ እንዳነኪኝ እንዳነኪኝ እንዳነኪኝ፣ ልቀቂኝ፣ ልቀቂኝ፣ አንቺ ልቀቂኝ። ነገር እያደረግሽ ነው ሽቱ። በእናትሽ በእናትሽን ልቀቂኝ፣ ልቀቂኝ፣ በእግዚአብሔር በእናትህ በእናትህ።
ቆይ እንደ ሌባ እንደዚህ
እና ስራችንን አታስተጓጉይብን።
አይደለም። አንዴ በእናትህ እኔ ነኝ እኮ የጠራሁት።
ቃሉን ሰጥቶ ይመለሳል እያልኩሽ ነው።
ማይሆን ነገር ያደረኩት
እድል
ቃሉን ሰጥቶ ይመለሳል። አንቺ ጠራሽው እኔ አያገባኝም። ስለዚህ እኔ ለመጣሁበት ነገር ጉዳይ ነው የመጣሁት።
እድል ተረጋጊ። ቆይ እኔ እኮ እመጣለሁ።
ቆይ እሺ እንደዚህ
እባክህን
እንደ ሌባ እንደዚህ ይዘኝ ነው እንዴ?
በእግዚአብሔር በእግዚአብሔር
እባክህን
እሺ እንደዚህ ይዘኝ አይደለም።
እባክህን ቃልህን ሰጥተህ ትመለሳለህ።
እሺ እኔ እየመጣሁ ነው አይደል?
እባክህን ተባበረኝ። እኔ እንደው ለምን መንገዴ ላይ እንቅፋት አትሁኝብኝ።
እሺ አልሆነም፣ ግን ይኸው ትክክል አይደለም።
እንደዚህ እንደ ሌባ ይዘኝ አይደለም። እጄን ያዘኝ
እባክህን ቃልህን ሰጥተህ ትመለሳለህ እያልኩህ እኮ ነው።
እኮ እየመጣሁ ነው። እኔ እምቢ አላልኩም እኮ እየመጣሁ ነው። ግን ይሄን
እሺ ቀጥል።
ጥፋተኛ እኮ
ለምን አትቀጥልም?
እንደ ሌባ ቀበቶዬን ይዛል እኮ።
ለምን አትቀጥልም?
ኧረ በገብርኤል አንቺ ነኝ እንዳትነኪኝ አሳሚኝም እንዴ?
አንቺ ነኝ ትምህርት ይሻል።
ይኸው በእግዚአብሔር በእግዚአብሔር ልለምን በእግዚአብሔር በእግዚአብሔር ትክክል አይደለም።
ስሚ እና ስራችንን አስተጓጎልሽብን ነው።
በእግዚአብሔር በእግዚአብሔር ልለምን በቃ ትክክል አይደለም።
ስሚኝ እኔ እናት ስራችንን
ጥፋተኛ አንቺ መንግስት ነው መንግስት አንቺ ኧረ በእናትህ በእናትህ አንቺ ምን እየሆንሽ ነው ያለሽው?
ምን አቅቶሽ ነው? ለምን አንቺ ራሱ ምን ሆነሽ ነው ያለሽው?
እሺ አይደለም ትክክል አይደለሽም። አንቺ ይመቱታል እኮ ምን ሆነሻል?
ይምቱት
ሽቱ ሽቱ ትጣይኛለሽ፣ ሽቱ ትጣይኛለሽ እያልኩ ሽቱ ሽቱ በእናትሽን ልቀቂኝ፣ በእናትሽን
አንቺ ረፊ ብዬሻለሁ። ተመለሽ።
ያመናጭቀው ነው
ያመናጭቀው እና ምን ይሞታል እንዴ? ይሞታል። ይሄ ወጣት ድሮ ሴት እጁ ከማንሳቱ በፊት እንዳይመጣ መማር አለብሽ። አልፈልግም። ነይ ተመለሽ።
እሺ ልቀቂኝ፣ እሺ ልቀቂኝ፣ እሺ ይርኔ
ይቅርታ ብዬሽ